መስጠት የማይችሉ፣ በረሃብ ምክንያት ልጆቻቸው የሚያለቅሱ፣ ትምህርት ቤት የማይሄዱ፣ ልብስ የሌላቸው፣ እንዲሁም ደግሞ ሌላውም ደግሞ ስራ ባለመኖር ምክንያት እየተሰደደ የሚሞተው፣ ባህር እየጠለቀ የሚያልቀው፣ በሰይፍ የሚሰየፈው፣ የሚታረደው፣ አውሬ የሚበላው ብዙ ነው። በተለይ በዚህ ዘመን ሀገራችን ኢትዮጵያን እግዚአብሔር እንዲጎበኝልን፣ የሰው ደም መፍሰሱን፣ ሀብተ ንብረት መቃጠሉን፣ የሰው ሕይወት ማለፉ በሀገራችን ላይ እንዲያቆም እግዚአብሔርን መጠየቅ መቻል አለብን። የትኛውም ወገን ዛሬ በስጋት የሚኖርበት ነው። ሀገራችን ሰላም ሲጠፋ እዚህ እኛም ሰላም ነስቶናል። ምን ሆነ፣ ምን ተፈጠረ፣ ምን ተደረገ የሚል ነገር፣ ምን ሆኖ ይሆን ዛሬ፣ ምን ተፈጠረ ይሆን ዛሬ እያልን በሀሳብ ተወጥረን ያለንበት ሰዓት ነው። ምንም ይሁን ምን መፍትሄ ግን ከማን ነው? ከእግዚአብሔር ነው። እግዚአብሔር መፍትሄ እንዲሰጥ ደግሞ የመፍትሄ አፈላላጊዎች እኛ ሰዎች ነው። ሰዎች ወደ ቤተ ክርስቲያን ስትመጡ፣ ስንመጣ የሀገራችን ጉዳይ ይዘን መምጣት አለብን። ስለ ሀገራችን ጉዳይ እግዚአብሔር ሆይ ተመልከት ብለን። እኛ ዝም ብለን የዓለሙ ነገር እንትን ብሎን ነው እንጂ በዚህ በቅዳሴ ሰዓት እኮ ዛሬ የምናለቅስበት ጊዜ ነበር። እንባ እያወጣን ወደ እግዚአብሔር የምንጮህበት ጊዜ ነበር። ታምረ ማርያም ላይ ሲያነቡ ራሔል ስለምትባለዋ ሴት መከራ ጸንቶባት፣ ልጆቿ ሁሉ ተገለውባት፣ መሄጃ አጥታ በተጨነቀችበት ሰዓት እንባዋን ከዓይኗ ላይ ዘርታ ወደ እግዚአብሔር ረጨች ነው። እንባችንን የምንረጭበት ጊዜ ነው። ወደ እግዚአብሔር አጥብቀን የምንጸልይበት ጊዜ ነው። ስለዚህ ይህን ጉዳይን በማስመልከት ቅዱስ ሲኖዶስ መግለጫ አውጥቷል። በዚህ በጳጉሜ ወር ጸሎት እንዲደረግ እና ሁላችሁም የዚህ ቤተ ክርስቲያን አባላት የሆናችሁና በዚህ በላስ ቬጋስ የምትኖሩ ሁላችሁም በጽሞና ሆናችሁ በምትጸልዩት ጸሎት በዚህ በጳጉሜ ጀምራችሁ በቤታችሁ ስለ ሀገራችሁ እንድትጸልዩ እኛም እንጸልያለን። ዛሬም ኋላ መጨረሻ ላይ ምህላ እናደርሳለን። ወገኖቻችን እናስባለን፣ ሀገራችን እናስባለን፣ ወደ እግዚአብሔር እንጮኻለን። ከሁሉም በላይ ደግሞ ሁሉም የላስ ቬጋስ ሕዝብ፣ ላስ ቬጋስ ሕዝብ የሚኖረው ሕዝብ ማክሰኞ ማታ የሚቀጥለው በ13 ማታ ፕሮግራም አለ። በዚያ ፕሮግራም ላይ አንደኛውን ክፍል የሚይዘው በእውነቱ የሀገራችን የኢትዮጵያ ጉዳይ ነው። ብንችል መብራት አብርተን መዝሙሮችን መርጠንና ምህላ አድርሰን ስለ ሀገራችን የምንለያይበት ነው። ይህን ጥሪ ለሁላችሁም ለወገኖቻችሁ አስተላልፉ። ወገኖቻችን የምናስብበት ዕለት ነው የሚሆነው። እግዚአብሔርን የምንለምንበት ጊዜ ነው የሚሆነው እና ይህንን እንድታደርጉ ነው። ስለዚህ ዛሬ ባጭሩ ዘመናችን እንደዚህ በጣም አስቸጋሪ በሆነበት ዘመን ውስጥ ማምለጫችን መጠጊያችን ምንድን ነው? ምንድን ነው? እንዴት ነው ከሀሳብ ነፃ የምንሆነው? እንዴት ነው ከጭንቀት ነፃ የምንሆነው? እንዴት ነው ሰዎች ተከባብረው አይተናቸው በደስታ የምንፈነድቀው? አብረው ሲበሉ፣ ኢትዮጵያዊው ተባብሮ በሰላም ሲኖር ስለ እድገት፣ ስለ እውቀት፣ ስለ ሕዝብ ሰላም የሚወራ መቼ ነው? ምን ብናደርግ ነው? ምን ብንሰራ ነው? መጽሐፍ ቅዱስ በዚህ ዙሪያ ምን ይመክረናል?
የሚለውን አብረን እናያለን። የመጀመሪያው ነገር ሰዎች ከእግዚአብሔር የሆነውን ነገር ሁሉ ለማወቅ ለመረዳት የእግዚአብሔርን ነገር መረዳት ማወቅ አስፈላጊ ነው። አንደኛው ነገር ይሄ ነው። የእግዚአብሔርን ቃል መረዳት፣ የእግዚአብሔርን ቃል ማወቅ፣ ስለ እግዚአብሔር የሚናገሩ የሚመሰክሩ መጻሕፍትን ማንበብ፣ መንፈሳዊ ነገር የሆኑ ነገሮች በውስጣችን እንዲኖሩ ማድረግ። በተለይ በተለይ ዛሬ እኛ ለእውቀት ብለን የምንመርጣቸው ብዙ መጽሐፎች አሉ። የእግዚአብሔርን ቃል የምናገኘው ከቅዱስ መጽሐፍ ነው። ይህን ቅዱስ መጽሐፍ ልናነበው ይገባል። ስለዚህ ምክንያቱም የእግዚአብሔር ቃል የሚገኘው ከዚያ ስለሆነ እና የእግዚአብሔርን ቃል ማወቅ በጣም አስፈላጊ ነው። እውቀት ማለት አሁን ሰዎች በጣም ስለ እውቀት የእግዚአብሔር ቃል ጥቅሙ ምንድን ነው? ወደ እግዚአብሔር ቃል ከመምጣታችን በፊት እውቀት የሚባለው ነገር ጥቅሙ ምንድን ነው? እውቀት ሁሉም ይፈልጋል። እውቀት ለብዙ ነገር ይጠቅማል ብለን እናስባለን። ሰው ከተማረ ምንድን ነው እንላለን? አገር ይመራል ብለን እናስባለን። ሰው ካወቀ ምን እንላለን? ጥሩ ኑሮ ይኖራል እንላለን። ቤት ይኖረዋል እንላለን። መኪና ይኖረዋል እንላለን። ጥሩ ደሞዝ ይኖረዋል እንላለን። ጥሩ ይበላል እንላለን። ጥሩ ይጠጣል እንላለን። በሰዎች ፊት የተከበረ ነው እንላለን። የተከበረ ይሆናል ብለን እንላለን። አዎ፣ አውቆ መገኘት ያስከብራል። አውቆ ተገኝቶ እውቀትን ደግሞ በአግባቡ አለመጠቀም ደግሞ በእግዚአብሔር ዘንድ ያስወቅሳል። በእግዚአብሔር ዘንድ ያስወቅሳል። ስለዚህ የእግዚአብሔርን ቃል ማወቅ ለምን ይጠቅማል? ዓለማዊ እውቀት ይህን ይጠቅመናል ብለን ካሰብ ዓለማዊ እውቀት ይህን ይጠቅማል ብለን ካሰብ ብለን የምንል ከሆነ የእግዚአብሔርን ቃል ማወቅ ለምን ይጠቅማል? ለምን ነው የሚጠቅመው? የእግዚአብሔርን ቃል ማስተዋልን ጥበብን የምናገኝበት ስለሆነ ነው። የእግዚአብሔርን ቃል ማወቅ፣ ቅዱሳት መጻሕፍትን ማንበብ መልካም የሆነውን ነገር የሚገኝበት ነገር ቅዱሳት መጻሕፍት ናቸው። የእግዚአብሔር ቃል ደግሞ የመዳን ጥበብ ማስተዋል የሚገኝበት ነው። ይህንን ቅዱስ ጳውሎስ ለጢሞቴዎስ አስተምሮታል። ስለዚህ ቅድም እውቀት አስፈላጊ መሆኑን ሁላችንም የምናምን ቢሆንም እውቀት በጣም ጠቃሚ የሚሆነው ከእግዚአብሔር ጋር ግንኙነት፣ ከእምነት ጋር ግንኙነት ሲኖረው ነው። ብቻውን እውቀት ምንም ሊያደርግ አይችልም። ምንም ሊሰራ አይችልም የእግዚአብሔር ነገር ካልተጨመረበት። እና ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ያስተማረውን የእግዚአብሔር ቃል እንዴት እንደሚጠቅም፣ ቅዱሳን መጻሕፍት እንዴት እንደሚጠቅሙ ማወቅ፣ እንዴት ለምን እንደሚጠቅም እንዲህ ብሎ ይመክረዋል። ልብ ብላችሁ ስሙ። የሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምራችሁ አንብቡት። አንተ ግን ይላል ቅዱስ ጳውሎስ ነው ይህን የሚለው፣ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህ። ከማን እንደተማርከው ታውቃለህ። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል። ጥበብና ማስተዋልን ሊሰጡ የሚችሉ የእግዚአብሔር ቃሎችን አውቀሃል።
የእግዚአብሔርን ቃል ተረድተሃል ይለዋል። በብዙ ሰዎች መካከል ዛሬ ጥበብና ማስተዋል ስለተለየ ነው ፋይዳ መፈየድ ያልቻልነው። ጥበብና ማስተዋል ሲባል ደግሞ ራስን በብልጣብልጥነት ማነጽ ሳይሆን ለሌሎች ማሰብ ነው። ድሆችን ማሰብ ነው። ቅድም እንዳልኳችሁ ጥሩ ምሳሌ ነው ሀገራችን ለዚህ። በሀገራችን አዋቂዎች ጠፍተው አይደሉም። መዓት የሆኑ የተመራመሩ ያወቁ ሰዎች ብዙዎች አሉ። እነዚያ ሁሉ ግን የት እንዳሉ አይታወቁም፣ ተደብቀው ነው ያሉት። በዚህ ሰዓት እንኳ ብዙ ወጥተው አቅጣጫ ሊያስይዝ የሚችል ነገር ሲመክሩ አይታይም። በብዙዎች ልጆቹ፣ ወጣቶቹ፣ ምኖቹ ናቸው። እነዚህ ፌስቡክ ተጠቃሚ የሆኑ ልጆች ናቸው የሚጮሁት። ስለዚህ እውቀት ማለት ድሆች የሚታሰቡበት ነው። አሜሪካውያን ከዛሬ ስንት ዓመት፣ ዩሮፓያኖች ከዛሬ 600 ዓመት በፊት ይጠቀሙበት የነበረውን የግብርና ስራ ነው ዛሬ እኛ በ21ኛው ክፍለ ዘመን ሁሉ የምንጠቀምበት። አንድ ገበሬ ልጆቹን ለማሳደግ መሬት ካለው ሁለት በሬዎችን አርሶ ወዲያና ወዲህ ሲመላለስ ነው የሚኖረው። ያን ችግር የቀረፈለት የለም። በዚያ ችግር ውስጥ የሚኖረውን ሕዝብ ችግሩን እንዲቀርፍ የሚያሳስብ እግዚአብሔር በጥበበኞች ውስጥ አላደረም ብሎ ማሰብ በእውነት የተዛባ አመለካከት ነው ማለት ላይሆን ይችላል። ታውቁታላችሁ የሀገራችሁ ድሃው ገበሬ እንዴት እንደሚኖር። ዛሬ ዛሬ ኑሮውም ጣራ ወጥቶበት ልጆቹን የሚያስተምርበት አጥቶ የሚረዳውም አጥቶ ዝም ብሎ ሲያለቅስ ነው የሚኖር። ትርምሱም የተፈጠረ ከዚህ አንጻር የተወሰኑ ሰዎች የሚከብሩበት፣ የተወሰኑ ሰዎች የሚሾሙበት፣ የተወሰኑ ሰዎች የፈለጋቸውን የሚያደርጉበት አገር ከሆነ ሁልጊዜ አንድን ድመት ቤት ዘግታችሁ ብትደበድቡባት ለማምለጥ ስትል ሰው ትፋጭ ሰው እንትን ትላለች። እና ሕዝባችን ችግር ውስጥ እንዳለ ሁላችንም ብናውቅም፣ ነገር ግን ያን ሕዝብ ደግሞ ሊረዳ የሚችል ጥበብና ማስተዋል ያለው ሰው ነው። እግዚአብሔር አሁንም ጥበብና ማስተዋል ያላቸውን ሰዎች ለሀገራችን ይላክልን፣ በእውነት ለዓለምም ይላክልን። በዓለም ላይ እኮ ትርምስ ነው። ጥበብ የሚባለው እኮ ዛሬ እነሱ ሰዎች በራሳቸው ፍልስፍና በራሳቸው ጥበብ የሰሩት ነገር ነው። አዋቂ ያሰኘናል ብሎ ያ ደግሞ አይደለም። ሰው የሰራው ሁሉ ሁልጊዜ ይጠፋል፣ ሁልጊዜ አደጋ አለው። የማይጠፋው የሚጠቅመው ዛሬም ነገም ለሰዎች ጥቅም የሚውለው የእግዚአብሔርን ቃል በማስተዋል ተረድቶ ጥበብና ማስተዋልን ከእግዚአብሔር የሆኑ ነገሮችን ይዞ ማድረግ ሲቻል ነው። ታዲያ ሰው ከእግዚአብሔር የራቀበት ዘመን ነው ወገኖቼ። የእግዚአብሔር ነገር እንደ ሞኝነት የታየበት ጊዜ ነው። ያም ሆኖ ደግሞ ሰላም እኮ የለም በምድሪቱ ላይ። እግዚአብሔር የሀገር እግዚአብሔርን ያመልክ ነበረ። እኔ ከመጣሁ እዚህ ሀገር ስንት ዓመት ሆነው ማለት ወደ 19 ምናምን ዓመት ሆነኝ፣ 18 19 እንደዚህ ዓመት ሆነኝ አሜሪካ እንኳ ተመጣሁ። በአጠቃላይ ከሀገር ከወጣሁ አሁን ጳጉሜ ወር እንግዲህ ስንት ነው አባ? 20 ሆነን እንግዲህ ወደ 21 ዓመት እየሄድን ነው። ወደ 20 ዓመት እየሄድን ነው። በዚህ ውስጥ በጣም ብዙ ለውጦች ተደርገዋል። በዚህ ሀገር ላይ በፍርድ ቤቶች የቆሙ አስርቱ ትእዛዛት ነበሩ። እዚያ እንዳይሆኑ እንትን እንዳይሉ እኛ ከገባሁ ነው የሆነው። እንደገና ደግሞ ልጆች ትምህርት ቤት ሲሄዱ እየጸለዩ ነበረ የሚበሉት ምግባቸውን። ትምህርት ቤት ሲሄዱ ምሳ ሰዓታቸው ሲደርሱ ዘምረው ጸሎት አድርገው ነበረ። አይሆንም ተባለ፣ ተከለከለ።